ልቀጥል ነው። ካሜራ ወደዚህ ላዙርና ልቀጥል ነው። አዎ፣ በእርግጥ በጣም ስራ ላይ እንደዋልኩ ነው መጣሁት። አልሐምዱሊላህ። እስከዚህ አየ ነው፣ እስከዚህ አይተናል ከነሱ ጋር። አሁን ወደ ምን እንለፍ? ወደ 169 ገጽ እንለፍ። ምን አለው? قال عبد المطلب إني أرى أن يحفر كل رجل منكم حفرته لنفسه بما لكم الآن من القوة። አሁን ካላችሁ ቁዋ ጉልበታችሁ ሁሉም ለራሱ ውሃ እንዲቆፍር እፈልጋለሁ። ለምንድን እንደዚህ ያለ? ሁላቸውም በቃ ውሃ ካልሰጠኝ ምናምን ብሎ እንትን ልሉ እየሄዱ ነው። ይሄ ማናት ካህኗ ጋር እየሄዱ ነው። ካህኗ ታውቃላችሁ፣ አራፏ ጋር እየሄዱ ነበርና desert ስለሆነ ከዛ በኋላ فكلما مات رجل دفعه أصابه في حفرته። እነዛ እየቆፈሩ ሲሞቱ ጓደኞቻቸው ወደ ጉድጓዱ ይወረውራቸው ነበር፣ በሚቆፍሩት ጉድጓድ ውስጥ አያችሁ። حتى يكون آخرهم رجلا واحدا فضيعة رجل واحد أيسر من ضيعة الركب جميعه። አንድ ሰው ከነሱ ብቻ እስኪቀር ሌሎቹ መሬቱን እየቆፈሩ እየቆፈሩ መጨረሻ ላይ ያኛው ሲቆፍር በውሃ ጥመት ሲሞቱ እየወረወሩ እየወረወሩ እዛ ውስጥ ይገቡ ነበር አለ። ጓደኞቹ ወርውሮት እዛ ውስጥ ያስገባሉ ይላል። ከዛ ምን እንዳደረገው ከዛ በኋላ ያደረገውን ነገር አደረገ አሳያቸውና فحفر كل رجل لنفسه حفرة ثم قعدوا وينتظرون الموت عطشا። የቀሩት ደግሞ ምን አደርጋሉ? እዛ ውስጥ ገብቶ ምን ሆናሉ? ሞታቸውን እዛ ይጠብቃሉ፣ ውሃ ጠምቷቸው እንዳለ ማለት ነው። ثم إن عبد المطلب قال لأصحابه፣ አብዱልሙጠልብ ለጓደኞቹ እንዲህ አላቸው፣ والله إن إلقاءنا بأيدينا هكذا للموت لا نضرب في الأرض ولا نبتغي لا نفسنا لعجز فعسى الله أن يرزقنا ماء ببعض البلاد ارتحلوا አለው። ማንንም ትመተን ምንም ሆነ ሰውንን አንገልም። እኛ በእጆቻችን እንደዚህ ሞት እንትን እንላለን። አላህ ድንገት ውሃ ሊሰጠን ይችላል አለው። ከዛ ሄዱ፣ ቀጠሉ መንገዳቸው። إذا بعث عبد المطلب راحلته፣ አብዱልሙጠሊብ ከዛ ከእሱ ጋር ነበሩትን እንትኖችን ላካቸው፣ ቃፍላውን ከእሱ ጋር የሚጓዙትን። انفجرت من تحت خفها عين ماء عذب። ከዛ ምን ሆነች? ውሃ ፈለቀች ይላል። ከእግራቸው ስር ውሃ ፈለቀች። فكبر عبد المطلب وكبر أصحابه። አብዱልሙጠሊብ الله أكبر አለ። ሌሎቹም ከእሱ ጋር الله أكبر አለ። እዚች ጋር የምንመለከተው አንደኛው ምንድን ነው? አላህ እንደሚያውቁ ግድ ይለናል ማለት ነው። አላህ እንዲያውቁ الله أكبر እያሉ። ثم نزل فشرب وشربوا أصحابه واستسقوا حتى ملأ أسقيتهم። ከዛ በኋላ ውሃውን ሂዶ ጠጡ፣ እሱም ጠጣ፣ ከእሱ ጋር ነበሩም ጠጡ። ከዛ በኋላ እቃቸውም እስክሞላላቸው ድረስ አለ። ثم دعا قبائل قريش وهم ينظرون إليهم في جميع هذه الأحوال فقال። ከዛ ጎሳውን ሁሉ ጠራቸው እንደዚህ የሆነውን ነገር እያዩ፣ هلم إلى الماء فقد سقانا الله። አስቡት እንግዲህ هلم በቃ የደስታ ነው። إلى الماء ወደ ውሃው እንሂድ፣ فقد سقانا الله አላህ እኮ አጠጣን አለ። ማን ነው የሚያጠጣቸው? አላህ። ሁበል አላለም። ቅድም ሁበል ስል የነበረው አላህ አይልም እኮ ሁበል ነው ምሎ ስሎ ነበሩት። አላህ አጠጣኝ እያለ እኮ ነው። አላህ አጠጣን። فجاءوا فشربوا መጡና ጠጡ። واستقوا كلهم ሁላቸውም ጠጡ። ثم قالوا قد والله قضي لك علينا ወላሂ አሁን በእኛ ላይ ለአንተ ተፈረደልህ አሉት። والله ما نخاصمك في زمزم أبدا ወላሂ አሉት በአላህ እምላለን። እዩት እንግዲህ ቁሬሾች ምን ነበሩ? አላህን ያመልኩ ነበር ማለት ነው። በሁበል እምላለን አላሉም። አላህን ያመልኩ ነበር፣ ግን ሙሽሪኮች ናቸው። ወላሂ እኛ በዘምዘም ላይ በቃ አንተን አንኻሰምም ወይ ደግሞ አንተን እንትን አናደርግህም፣ አንታገልህም፣ አንከራከርህም፣ እንውሰድ እንልህም፣ ስጠን አንልህም አሉ። إن الذي سقاك هذا الماء بهذه الفلاة هو الذي سقاك زمزما።
በዚህ desert በሆነ፣ desert ማለት በረሃ በሆነ ቦታ ላይ ይሄን ውሃ ያጠጣህ ጌታ እሱ ነው ዘምዘምምን አንተን ያጠጣ። فارجع إلى سقايتك راشدا፣ በቃ አንተ ወደ ውሃው ጥሩ ሰው ሆነ ወደዛ ተመለሳሉት። ውሃ ወደምታጠጣበት የነበረ ቦታ ተመለሳሉ። ምኑን? ዘምዘሙን እንዲያጠጣ አደረጉ። አያችሁ። فرجع ورجعوا معه፣ እሱም ተመለሰ፣ እነሱም ከእሱ ጋር ተመለሱ። ولم يصلوا إلى الكاهنة፣ ወደ ካሂና ጋር አልሄዱም። ማናት እሷ? ጠንቋይ ጋር አልደረሱም። وخلوا بينه وبين زمزم፣ በቃ እሱና ዘምዘምን ተውት፣ ተውና ወጡ ከማሉ። قال ابن إسحاق ምን አለ? فهذا ما بلغني عن علي بن أبي طالب في زمزم፣ ይሄ ከአልይ ብን አቢ ጣሊብ ስለ ዘምዘም ጉዳይ የደረሰኝ ነው አለ። አሁንም قال ابن إسحاق وقد سمعت من يحدث عن عبد المطلب أنه قيل له حين أمر بحفرة زمزم፣ እኔ ለአቡ ጣሊብ ውሃውን ስቆፍር እንደተባለው ሰማው አለ። እንለፈው 190 ላይ፣ 170 ላይ በደንብ እዚች ጋ ይልኝ። ثم دعا بالماء الراوى غير الكدر፣ ንጹህ ውሃ በሆነው አመጣና يسقى الحجاج الله፣ የአላህን ስብሓነሁ ወተዓላ ሑጃጅ የሆኑ የአላህን ቤት ሐጅ ሊያደርጉ የሄዱትን في كل منبر፣ በሁሉም ቦታ ላይ ليس يخاف منه شيئا ما أمر። قال فخرج عبد المطلب حين قيل له ذلك إلى قريش፣ ምንም ነገር ሳይፈራ ምንም ሳይል ሲያጠጣቸው ነበር። ከዛ በኋላ አብዱልሙጠሊብ ወጣና ወደ ቁረይሾቹም فقال تعلموا أني قد أمرت أن أحفر زمزم፣ ታውቃላችሁ እኔ ውሃ እንድቆፍር ታዘዝኩኝ አላቸው። قالوا فهل بين لك أين هي؟ قال لا፣ ከየት እንደሆነ ይሄ ነገር ታውቃላችሁ አለ። አይ። قالوا فارجع إلى مضجعك፣ ወደ ቦታ ወደምተኛበት ቦታ ተመለስና الذي رأيت فيه ما رأيت የተባለውን ያየውን ነገር ካየ فإن يك حق من الله፣ ይህ ያየከው ከአላህ ስብሓነሁ ወተዓላ ነው ተባለ። ከአላህ ስብሓነሁ ወተዓላ ግልጽ ሆንልሃል ተባለ። وإن يك من الشيطان፣ ከሸይጣን ከሆነ ግን فلن يعود إليك፣ ይህ ያየው ነገር ወደ አንተ አልተመለሰም አለ። ስለዚህ ያ ነገር ከማን ነው ተባለ? ወደ አንተ ይመለሳል ተባለ። ከአላህ ከሆነ ወደ አንተ ይመለሳል ተባለ። ስለዚህ እሱም ስንት አየ? ሶስት ጊዜ አየ ማለት ነው። ከዛ ምን አደረገ? فرجع ونام فأتى فقيل له፣ ተመልሶ ሄደ ተኛና እንደዚህ ተባለ፣ احفر زمزم وإنك وإن أحفرت لن تندم፣ ይህን ዘምዘም ከቆፈርከው በጭራሽ አትጸጸትም። እሷ እኮ ከፋንድያና ከደም መካከል የምትወጣ የሆነች ናት። ስለዚህ ሂድና ቆፍርና ሁጃጆችን አጠጣ ተባለ። ከተኛ በኋላ መልሶ አይቷል ወይስ አላየም? ህልሙን አየ። ስለዚህ መልሰ ካየ ይህ ነገር ከምንድን ነው የተባለው? ከአላህ ነው ተባለ። ይኸው እዚች ጋር መልሰ ሄደህ ተኝተህ የምታይ ከሆነ ይህ ከአላህ የሆነልህ ነው፣ ከአላህ ስብሓነ ወተዓላ ነው ግልጽ የሚሆንልህ አሉት። አየ ማለት ነው። አንድ በሉልኝ። ሌላኛው ልጆቹን ሲያርድ የነበረው አብዱልሙጠሊብ 10 ልጅ ከሰጠኝ አላህ ስብሓነ ወተዓላ 10 ልጆች ከሰጠኝ ከነሱ አንዱን አርዳለሁ ብሎ ቃል የገባ አለ። እርሱም ቃል ከገባ በኋላ ልጆች አገኘ። እነዛ ልጆች ካገኘ በኋላ የገባው ቃል ለአላህ ነው። ሊያርድም የነበረ ለአላህ ቃል የገባ ነው። እነሱ ግን ምንድን ነው አሉ? ለሁበል ነው ያረዳሉ። በውሸታቸው ደግሞ ላሳያችሁ፣ እሱን ላሳያችሁና እንግዲህ የእነሱ ጥያቄ ችም ነበርና ለዚህ ነው እንግዲህ ስንት ሰዓት የሚያቆዩኝ ይሄ ሀቅ እንዳይወጣ ይሄን እንዳላሳየው ነበር። እሱ ባሮ እንትን አለኝ እንድወጣ አደረገኝ። Search ላድርገው አንዴ። እውነት ለሁበል ነው ያረዱት ወይ ለሌላ? በነገራችን ላይ ለሁበልም ቢያርዱ እኛ ሙስሊሞች ምንም አያገባንም። ይሄን ታውቃላችሁ አይደለ? ግን ውሸታችሁ የሚዋሹት ነገር ለምን ዋሻሉ ማለት ነው እንጂ እነሱ ለሁበል አረዱ፣ ለእንጨት አረዱ፣ ለውሻ አረዱ፣ ለአውሬ ያረዱ ምንም አያገባኝ ምናምን፣ ሙስሊሞች ነን፣ እነሱ ሙሽሪኮች ናቸው። ለፈለገ ሊያርዱ ይችላሉ። ግን አይልም፣ መጽሐፉ አይልም። በደንብ ወቁ። እዚች ጋር ፈለግነው እኛ ስለ አብዱል ሙጠሊብ ጨንቆን ሳይሆን ምትዋሹት ውሸት ውሸት ነው ልንላችሁ ነው። እሱ ለፈለገ ቢያርድም አውሳን ነው፣ ሙሽሪክ ነው፣ ምንም አይገባንም፣ አያገባንም። ግን ላሳያችሁ ስለፈለግኩ ነው። ውሸታችሁን በደንብ ተመልከቱ። እንግዲህ በሌላ ሌላ ጊዜ መጣብኝ ይላል። لم يكن مع أبي طالب ما يعطي العباس فترك له السقاية فصارت إليه ثم بعده صارت إلى عبد الله ولده ثم إلى علي ابن عبد الله ابن عباس ثم إلى داود ابن علي ثم إلى سليمان ابن علي ثم إلى عيسى ابن علي ثم أخذها المنصور واستناب عليها مولاه أبا رزين ይላል። እንግዲህ አሁን እዚህ ያሉትን ልጆቹን አንድ በአንድ ዘረዘራቸውና ምን አለ? ذكره الأموي፣ ኡመዊ የሚባለው ምን አለ? ذكر النذر عبد المطلب ذبح أحد ولده፣ እሱ ነዝር ያደረገ ወይ ደግሞ ቃል የገባው ስለት ያደረገው አንድ ልጁን ከነሱ ማረድ ነው ይላል። እዚች ጋር በደንብ ስሙኝ። አንድ ልጅ ከነሱ ለማረድ ስለት ገብቷል ይላል። قال ابن إسحاق፣ እብን ኢስሐቅ እንደዚህ አለ። وكان عبد المطلب፣ አብዱልሙጠሊብ እንደዚህ አለ። فيما يزعمون እንደሚሉት نذر حين لقي من قريش፣ ቁረይሾች ጋር በተገናኘ ጊዜ የተሳለው ወይ ተሳለ ما لقي عند حفر زمزم፣ እንደ ሐፍር ዘምዘም ስደርስ ማለት ነው። ما لقي عند حفر زمزم لئن ولدت፣ ቦታው ደግሞ ዘምዘም ቦታ ነበር። እነሱን ያገኛቸው የተቆፈረበት ማኡ ዘምዘም ጋር ነበር። لئن ولد له 10 نفر፣ 10 ልጆች ከተወለዱልኝ አለ። እንግዲህ ቃል ምገባ ثم بلغوا معه حتى يمنعوا ليذبحن أحدهم لله عند الكعبة። እንግዲህ ልጆቹ 10 ከተሰጠኝ አርዳለሁ ብሏልና ይሄ ነገር ስደረግ እሱ እንዳርድ ምን አደረጉ? ቁሬሾች ከለከሉት። ቁሬሾች እንዳርድ አደረጉት። ምን ለማድረግ? ليذبحن أحدهم لله عند الكعبة ነው ምለው። እዚች ጋር የዋሹት ነገር አስበው። ليذبحن يمنعوه ማለት ከለከሉት። ليذبحن እንዳርድ أحدهم አንዳቸው لله ለአላህ ይላል። አያቸው አይደለ? ለሁበል ስል ነበር። በምን አይነት እንግሊዘኛ እንደሚያነቡ በምን አይነት ንግግር እንደሚናገሩ በጣም ይገርማል። ካዕባ ጋር ሊያርዱ እንደነበረ እንዴ! አንተ ሄደህ መስጂድ ጋር አረድክ ማለት ለመስጂድ አረድክ ማለት አይደለም እኮ። ወይ መስጂድ ውስጥ የሆነ ሰውዬ ስላለ ለዛ ሰውዬ አረድክ ማለት አይደለም እኮ መስጂድ አረድክ ማለት። ግልጽ እየነገረኝ ለአላህ ይዩት። ليذبحن ሊያርድ أحدهم አንዳቸው لله ለአላህ፣ لله حرف الجر ናት፣ ለአላህ عند الكعبة በካዕባ ዘንድ ለአላህ ሊያርድ ሄደ። እነሱ ግን ከለከሉት እንዳርድ አሉ። በደንብ ወቁ እስቲ በምን አይነት እንግሊዘኛ በምን አይነት አረዳድ እንደምረዱ። ሱብሓነላህ። እስቲ እንደው ወደ አማርኛ ብተረጉም እንደዚህ ይላል። በአላህ እንደው እኒው አማርኛው እንደው አማርኛቸውም ይሁን እንግሊዘኛቸው እውነትም ተሳስቶ ከሆነ እኒው እስቲ ይኸው ኮፒ አደርገ ነው እያያችሁ አይደለ? እስቲ ላሳያችሁ አደራችሁ ነው። እስቲ እንዴት እንደዋሹ ይኸው ልተረጉም translate በኦሮምኛ ነው መጣልኝ። ወደ አማርኛም ቀይራለሁ። ምን ይላል በኦሮምኛ? Isaan keessaa tokko Kaabaatti Rabbiif akka aarsaa godhaniif isa dhorku። አያችሁ፣ ወደ አማርኛ ልቀይር እንደው ቆይ አማርኛ ማፌ እና አማርኛ በእናትህ አማርኛ እንጂ ስለማውቁ ከመካከላቸው አንዱን በካዕባ ላይ ለአላህ እንድሰዋ ከለከሉት ይላል። ለማን? ለአላህ። ያ ኢላሂ ለሁበል ነው አላሉኝም።
እንግሊዝኛ እንዳነበቡ they prevented him from slaughtering one of them for God አለ። ለአላህ፣ God አላህ እንግዲህ አላህ ይላል። At the ካዕባ ማለት እኮ በካዕባ ዘንድ ማለት ነው። At ማለት ለዘንድ ነው የምትመጣ። እዚህ ወላሂ እዚህ ስደርስ አሸናቸዋለሁ ብዬ ነበር። ወላሂ ነው የምላቸው። እዚህ እንዳልደርስ እኮ ነው ያ ሁሉ ጭቅጭቅ የተነሳ። ወላሂ በአላህ እምላለሁ። አንደኛ እሱ ይህ መልእክት የመጣለት ውሃ ቆፍር ያለው ከአላህ እንደሆነ መልእክቱ፣ ሁለተኛ ደግሞ የሚያርዱት ለአላህ እንደሆነ ላሳየው ስለው ኡኡ እብድ አበደ። ቅድም እኮ አይ እሱ ያየ እኮ ራእይ ነው ራእይ ነው ስለኝ ነበርና እንዴ ተኝቶ ራእይ የሚባል አለ እንዴ ምናምን አልኩት። ተኝቶ አይልም ወይ ስለው ተኝቶ ይላል አልኩት። ታዲያ እነ ዮሐንስ ራእይ የሚባሉት ተኝቶ ነው እንዴ ራእይ የጻፈው ስለው Bible ውስጥ አትገባ አላለኝም። እሺ እኛ እኮ ሃይማኖትና logic አንድ አይደለም አሉኝ እኮ። ቆይ ልንገራቸው። የእናንተ ሃይማኖትና logic አንድ አይደለም? አዎ እውነትህን ነው አልኩት። የእናንተ ሃይማኖት ከ logic ጋር ሄድ፣ ከሰው ልብ ጋር ሄድ፣ ከሰው አይምሮ ጋር ሄድ፣ ከምኑ ጋር ሄድ፣ እውነትህን ነው አልኩት። ስለዚህ እኔ ዋሸው ታዲያ ሙስሊሞች ዋሸ ነው። ብፈልግ ብፈልግ ለምን ለፈለገ ነገር አላረደም ነበር፣ ግን ውሸት ስለሆነ ላሳያቸው እንጂ እኔ ለአብዱል መጠልብ ልከራከር አይደለም። እዚች ጋር ግን ታሪክን ለምን ያበላሻሉ? የተጻፈ እያየን ያለው ታሪክ ለማን ተብሎ ነው የሚበላሸው? ይሄ መጽሐፍ ቅዱስ አይደለም። በመንፈስ ነው አይሉኝም መቼስ እዚህ ላይ ያለ በመንፈስ ነው የቀየርኩት ቦታውን ለመንፈስ ነው ለአላህም ብሎ ለሁበል ነው አልኩት አይለኝ መቼስ። ሁበል ይላል። አሁን ሊላህ አይልም በአላህ እና ኧረ እንደው በመንፈስ ነው ተረዱት ከሆነ ቁርአን የእኛንም ታሪክ እንገሩኝ። ይሄ ታሪክ ዛሬ ተዛብቶ የት ሊሄድ ነው? ምን አይነት በየአይነት በሆኑ ነው ይሄን እንደዚህ የምንረዱት? የማይሆን ነገር ነው። የማይሆን ነገር ነው። ይሄም ያለ ምንድን ነው ባለው መንፈስ ምናምን አይገባም በሉኝ። ሱብሓነከ ረቢ። እንዴ ሌላኛው ነገርስ የሆነ ድምፅ ሰማ፣ ፈአታኒ አትን የሆነ የምመጣ ነገር መጣ፣ የሆነ የምመጣ ነገር መጣብኝ። ያ ማለት በቃ ያ ሰው አይቷል ማለት ነው እንዴ? የሆነ ጫካ ውስጥ እየሄዳችሁ ያለ የሆነ ድምፅ ብትሰሙ ወይ ፈቲያ ብሎ ሰው ብጠራሽ፣ አህመድ ብሎ ሰው ብጠራ ሮጠ ቤት ትገባና ምን ሆነ ስባል የሆነ ነገር መጣብኝ ብትል ያም ምንነቱ ሰምታል ማለት ነው። የሆነ አንድ ነገር በድምፅ ቢያስደነግጥህ ሮጠ ቤት ትገባለህ። ምክንያቱም ስላላየ ነዋ። ለምን ስባል ከጫካው የሆነ ስጠራኝ ወይ ደግሞ የሆነ ነገር ድምፅ ሲያሰማ ሩጬ ጠፋው፣ የሆነ ነገር መጣብኝ ይባላል እኮ። እንዲሁ በእኛ ባህል እንኳን እኔ መረዳት አቅታችኋል። ምን አይነት ሰዎች ቢሆኑ ነው? ስለዚህ አልሐምዱሊላህ ረብል ዓለሚን ህይወት የሆነውን እነዛ ካዲያኖች በአላህና በቁርአን መካከል መንገድ ሊያደርጉ ወይ ቀዳዳ ሊፈጥሩ ፈልጋሉ። እንዲህ አይነቶች ደግሞ ካዲያኖች ናቸው ብለዋል። ትክክለኛ ሰሒህ ሐዲስ አለን፣ ቁርአን አለን። ከዛ ውጭ ግን በነቢ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ የታሪክ ህይወት ላይ የተጻፈውን ነገር ታሪክ ነው መቼስ ታሪኩ እንዲዛባ አንፈልግም አንፈልግም። ሱብሓነላህ። ለምን አሁን እሱ ለዛ አረደ ለዚያ አረደ አይገባኝም። ጀሃነም የገቡ ናቸው እኮ እነሱ። በቃ ጀሃነም እገባለሁ የተባሉ ናቸው። ለምን? ሙሽሪኮች ስለሆኑ። ሙሽሪኮች ጀሃነም ነው የሚገቡት ከሃዲያኖች ስለሆኑ። ስለዚህ ለፈለገ ነገር አርዶም ቢሆን አያገባኝም። እንደው ግን ታሪክን ለምን ታበላሻላችሁ? ስለ ክርስቲያንም ቢሆን ስለ እናንተ መጽሐፍ ቅዱስም ቢሆን ለዚህ እኮ ነው የራሳችሁን ታሪክ እንኳን እንዳታበላሹ፣ የኢየሱስን ታሪክ አታበላሹ ብለን ለራሳችሁ ስንከራከርላችሁ መጥፎ አደርጋችሁ ነው የምንወስዱት። እኛ ታሪክ አታበላሹ ነው እያልን ያለው እንጂ እንደፈለጋችሁ ብትሉ ለማንም አረደ ለምንም አረደ ምንም አያገባንም። ሲጀምር ሁበል የሚባል እኮ አምሩም ሎይ እኮ ነው ከሻሚዶ ያስገባው። የተቀረጸውን ጣዖት እኮ ያስገባው እኮ ከጊዜ በኋላ ነው ገባው። እሱ ግን ድሮ እሱን ሲያመልኩ ነበር ቁረይሾች አላለም። ኡስታዝ ቦታው ያሳዩን፣ እኔ ከእርሶ ጋር እሄዳለሁ። ሳታቅ ለምን መጣ እንዴ? መረጃ አምጣ አልከኝ፣ መረጃ ላሳይ ነው በቃ መጣሁት። ከፈለክ ትዋሻለህ ካልክ አስተርጉመኝ፣ ልተረጉምልህ፣ ላስተረጉምልህ ጎግል አለ ትጎለግሉ የለ። ይህ ሁሉ ጊዜ ለመጨረስና ጊዜ እንትን ለማለት። ለማንኛውም ይሄን ይመስላል። በጣም ነው የማመሰግናችሁ። አላህ ሂዳያ ይስጣቸው። ወላሂ አላህ ሂዳያ ይስጣቸው።